የጌታ የኢየሱስ መምጣት፣ እኛ እዛ መሄዳችን፣ የዘላለም ሕይወት ነገር የምርነቱ ውስጥ የገባ በቃ። እና ሌሊቱን ሙሉ እንደምናፍቀናል መድኃኒታችንን እያልኩኝ እያለቀስኩ ነበር ያደርኩትና ወይኔ ነገር እንደዚህ የምር ነው እንዲህ ያልኩት የዛ ቀን ነው። ብዙ ጊዜ ጌታ ኢየሱስን ተከትለነውም አንዳንዶቹን ነገሮች እንደ information ብቻ ሆነው ህይወታችን ውስጥ ቁጭ ይላሉና ህይወት ይዘራሉ። በቃ እንደዚህ አይነት ደግሞ አጋጣሚዎች ሲፈጠሩና ከዛ ቀን ጀምሮ በቃ ቅድም አንተ እንዳልከው ነው። አንድ አይኔ ወደ ላይ ነው የሚያየው። መቼ ነው የምትመጣው? በትንሹ feel ያረኩትን ጌታ ሊወስደን ነው አልቋል ብዬ በማሰቤ ያገኘሁትን joy ሙሉ በሙሉ ህይወቴን እስኪቆጣጠር እናፍቃለሁ።
ያኔ ትዳር ይዘሽ ነበረ?
አዎ።
እና ምንም አልመሰለሽም። በቃ በዛው ላጥ ብለሽ ልትሄጂ you were ready ማለት ነው።
በስማም በጣም።
የሚገርም።
በጣም። እና የዛ ቀን ነው በቃ የተስፋችንም ጽኑነት በቃ በደንብ መንፈስ ቅዱስ ያጸናው ይሄንን ነገር በውስጤ የዛ ቀን ነው። እና ጌታም ሊመጣ በቅርብ እንዳለ እኔን አነቃኝና በዛ መዝሙርም ብዙዎችን ሊያነቃ እንዳለ የገባኝ የዛ ቀን ነው። እና የዛ ቀን በማግስቱ ወጥቼ አዝማቿን ዘመርኳት እዛ።
የሚገርም ነው። የሚገርም ነው። What a gift! እግዚአብሔር የተባረከ ይሁን። ይሄ አሁን ያልሽው አንዳንድ መጽሐፍ ቅዱሳዊ የወንጌል መልእክቶችና እውነቶች እንደ information ብቻ mind ኣችን ውስጥ ቁጭ ብሎ ከ reality በላይ ሊሆን ያለ ነገር እንደሆነ በ expectation በመጠበቅ ውስጥ አንሆንም። በጣም አይገርምም? እግዚአብሔር ይርዳን እና በሁኔታዎች ውስጥ ግን ስናልፍ ቃሉ በጣም tangible ሆኖ ህይወት ያለው ሆኖ ውስጣችን ይቀመጣል። Backstory ውን ከነገርሽን እንግዲህ ወላይታን እኔ በተለየ መልኩ እንዳያት አርገሽኛል። አሁን ደግሞ